በጦርነቱ ምክንያት ከፍተኛ ውድመት ደርሶበት ዝግ ሆኖ የቆየው ወልዲያ ዩኒቨርሲቲ በዛሬው ዕለት ተማሪዎቹን መቀበል መጀመሩን አስታውቋል። ተማሪዎቹ ከጠዋት ጀምረው ወደ ግቢ በመግባት ላይ መሆናቸውን የጠቀሰው ዩኒቨርሲቲው የተቋሙ የጥበቃና ደህንነት ሰራተኞችን በግቢው በር ላይ አስፈላጊውን የፍተሻ ስራ እያከናወኑ መሆኑንም ገልጿል። ቀደም ሲል ተማሪዎች መጋቢት 5 እና 6 ቀን 2014 ዓ.ም በቅጥር ግቢው በመገኘት እንዲመዘገቡ ጥሪ ያደረገው ዩኒቨርሲቲው በተጠቀሱት ቀናት ወልዲያ ከተማ ለሚገቡ ተማሪዎች የትራንስፖርት አገልግሎት ያመቻቸ መሆኑንም ገልጿል። ተማሪዎች በተጠቀሱት ቀናት ከጠዋት 2 ሰዓት ከ30 ጀምሮ በመናኸሪያ፣ በፒያሳ፣ በአዳጎና ጎንደር በር ፌርማታዎች ላይ በመገኘት አገልግሎት ማግኘት የሚችሉ መሆኑም ተጠቁሟል። መረጃው ከኢዜአ ነው የተገኘው። በኢትዮጵያ ለዓመታት ተቋርጦ የነበረው የግብርና እድገት ትግበራ መርሃ ግብር በድጋሚ መጀመሩን የግብርና ሚኒስቴር አስታውቋል። ላለፉት 2 ዓመታት ተቋርጦ የነበረውና የግብርና እድገት መርሃ ግብር 2 በድጋሚ የተጀመረው በዓለም ባንክ ተጨማሪ የገንዘብ ድጋፍ እንደሆነ የተነገረ ሲሆን ባንኩ ለግብርና እድገት መርሃ ግብሩ ትግበራ ለመዋል ከመደበው 80 ሚሊዮን ዶላር ውስጥ 14 ከመቶውን በፈረንጆቹ 2021 መጨረሻ መልቀቁን በእንግሊዝኛ የሚታተመው ፎርቹን ጋዜጣ የግብርና ሚኒስቴርን ጠቅሶ ዘግቧል። የግብርና እድገት 2 መርሃ ግብሩ በ7 ክልሎች 3.5 ሚሊዮን ዜጎችን ተጠቃሚ እንደሚያደርግ የተጠቀሰ ሲሆን የመስኖ ፕሮጀክቶች፣ የገበያ ማዕከላትና የመጋዘን ግንባታዎችንም የሚያካትት መሆኑን የግብርና ሚኒስቴር መረጃ ያሳያል። የግብርና ሚኒስቴር በፈረንጆቹ 2015 ጀምሮ እየተገበረ የነበረው የግብርና እድገት ፕሮግራሙ ከገንዘብ እጥረት ጋር በተያያዘ ፕሮጀክቱ ለ2 ዓመት ተቋርጦ መቆየቱም የሚታወስ ነው። የማህበረሰብ ጤናን ለማሻሻል የሚያግዙ ሳይንሳዊ ግኝቶች ላይ ትኩረቱን ያደረገው የኢትዮጵያ ጤና አጠባበቅ ማህበር 33ኛ ጠቅላላ ጉባኤ እየተካሄደ ነው ተብሏል። እንዲሁም በጉባኤው በሰሜኑ የሀገራችን ክፍል የተከሰተው ግጭት በጤናው ዘርፍ ላይ ያሳደረው ተጽዕኖና ሊደረጉ በሚገባቸው ድጋፎች ላይ ውይይት ይደረጋል የተባለ ሲሆን ጦርነቱ በጤና ተቋማት ላይ ያደረሰው ውድመት እንደ ሀገር የጤና አገልግሎት ሽፋንን ለማሳደግ የተሰራውን ስራ ወደ ኋላ የመለሰ እንዲሁም ደግሞ በርካታ የወሊድ አገልግሎት ሲሰጡ የቆዩ ተቋማት በመውደማቸው እናቶች በቤት ውስጥ እንዲወልዱ ያስገደደ እንደነበረም ተገልጿል። ይህም በአጭር ጊዜ ውስጥና በረጅም ጊዜ የሚታይ ተጽዕኖ ይኖረዋል የተባለ ሲሆን አሁንም ድጋፎቹን በማሰባሰብ አገልግሎቱን ማስቀጠል ትኩረት ተሰጥቶት የሚሰራበት ጉዳይ እንደሆነም ተነስቷል። ማህበሩ 33ኛውን አጠቃላይ ጉባኤውን በትላንትናው ዕለት በይፋ ያስጀመረ ሲሆን ከመጋቢት 4 እስከ 6 ቀን በሚቆየው ጉባኤ ለጤና ፖሊሲዎች ግብዓት የሚያግዙ ሀሳቦች ከውይይቱ ይገኛሉ ተብሎም ይጠበቃል። በተጨማሪም ማህበሩ በጉባኤው መክፈቻ መድረክ ላይ በማህበረሰብ ጤና አጠባበቅ ላይ በሰሯቸው ስራዎች አንቱታን ላበረከቱ የምርምር ባለሙያዎች እውቅና ሰጥቷል። ዜናው የሪፖርተራችን የትዕግስት ብርሃኔ ነው። የኢትዮጵያና ህንድ ዓመታዊ የንግድ ልውውጥ ከ1 ቢሊዮን ዶላር በላይ መድረሱን የህንድ መንግስት አስታውቋል። በኢትዮጵያ የህንድ አምባሳደር ሽሪ ሮበርት ሽቲክንቶንግ በፈረንጆቹ 2021 የሀገሪቱ ዓመታዊ የንግድ ልውውጥ 1.1 ቢሊዮን ዶላር ሲደርስ 650 የህንድ ኩባንያዎች በኢትዮጵያ ህጋዊ ፈቃድ አግኝተዋል ነው ያሉት። አምባሳደሩ አክለውም በኢትዮጵያ ያሉት የህንድ ኩባንያዎች ከ75 ሺህ ለሚበልጡ ዜጎች የስራ ዕድል ከመፍጠራቸውን ባሻገር አሁንም በርካታ የህንድ ኩባንያዎች በኢትዮጵያ መዋዕለ ንዋያቸውን ለማፍሰስ ማቀዳቸውን በኢትዮጵያ የህንድ አምባሳደር ማስታወቃቸውን በእንግሊዝኛ የሚታተመው ካፒታል ጋዜጣ ዘግቧል። 47 የህንድ የመድኃኒት አምራች ድርጅቶች ከሳምንት በፊት በአዲስ አበባ በተካሄደ የጤና አውደ ርዕይ ላይ መሳተፋቸውም የሚታወስ ነው። የንብ ኢንሹራንስ ኩባንያ አነስተኛ ገቢ ያላቸውን የህብረተሰብ ክፍሎች የመድን አገልግሎት እንዲያገኙ የሚያስችል መርሃ ግብር ይፋ አድርጓል። የንብ ኢንሹራንስ ኩባንያና ጃሚዋን የተባለው ድርጅት በትብብር ይፋ ያደረጉት ይኸው ልዩ የመድን አገልግሎት በተለይ አነስተኛ ገቢ ያላቸውን ሰዎች ተጠቃሚ የሚያደርግ መሆኑን የተነገረው ከ35 አባላት በላይ ያሏቸው ማናቸውም እድሮች በዚሁ ማዕቀፍ ተመዝግበው እስከ 100 ሺህ ብር የሚደርስ የህይወት መድን አገልግሎት ማግኘት ይችላሉ ሲል በእንግሊዝኛ የሚታተመው ካፒታል ጋዜጣ ዘግቧል። የጃሚዋን የኢትዮጵያ ኃላፊ ትዕግስት በዙ እንዳሉት ልዩ የመድን አገልግሎቱን ለማግኘት እስካሁን ድረስ 100 ሺህ ያህል ዜጎች የተመዘገቡ ሲሆን በቀጣይም የመድን አገልግሎቱን ለተጠቃሚዎች ለማዳረስ አዲስ መተግበሪያ መዘጋጀቱንም ገልጸዋል። በአዲስ አበባ ዩኒቨርሲቲ ራስ መኮንን አዳራሽ አፍሪካ ናት ቤቴ የተሰኘ መሪ ቃል ያለው የስዕል አውደ ርዕይ ተከፍቷል። ይህ በትላንትናው ዕለት የተከፈተው የስዕል አውደ ርዕይ በጥቁርና ነጭ ቀለማት ብቻ የተሳሉ 38 ስዕሎች ለእይታ የቀረቡበት ሲሆን በሰዓሊ በረከት አንዳርጌ አፍሪካዊ አሳሳል ዘይን ተከትለው መዘጋጀታቸውንም ተመልክተናል። አፍሪካ ናት ቤቴ የተሰኘው የስዕል ኤግዚቢሽኑ ለተከታታይ 7 ቀናት ማለትም እስከ መጋቢት 10 ቀን 2014 ዓ.ም ድረስ ለተመልካች ክፍት ሆኖ የሚቆይ በመሆኑ ማንኛውም ሰው ማንነቱን የሚገልጽ የታደሰ መታወቂያ አሊያም ደግሞ መንጃ ፍቃድ በመያዝ አውደ ርዕዩን በነፃ መታደም ይችላል ተብሏል። ስዕሎቹን ከማየት ባለፈም የተለያዩ ዋጋዎች የተቆረጡላቸው ስዕሎች ለሽያጭም የቀረቡ መሆናቸው ማንኛውም ሰው መግዛት እንደሚችልም አዘጋጁ ተናግሯል። የስዕል ኤግዚቢሽኑን ያቀረበው ሰዓሊ በረከት አንዳርጌ ከዚህ ቀደም 57 የተለያዩ የስዕል ኤግዚቢሽኖችን በተለያዩ ጊዜያት ያቀረበ ሲሆን ከአንድ ወር በኋላ በሸክላ ብቻ የተሰሩ ስዕሎችን ለ59ኛ ጊዜ ለእይታ እንደሚያቀርብም አስታውቋል። በስዕል ኤግዚቢሽኑ መክፈቻ ስነ ስርዓት ላይ የተለያዩ ሀገር አምባሳደሮች፣ የኪነ ጥበብ ባለሙያዎችና ጥሪ የተደረገላቸው እንግዶች መገኘታቸውን የዘገበው ሪፖርተራችን ሳሚ በላይ ነው።